እንደምን አላችሁ? እንደምን ቆያችሁ? ውድ ኦርቶዶክሳውያን ቤተሰቦቼ፣ የድንግል ልጅ መድኃኔዓለም ክብርና ምስጋና ይድረሰው። ዲያቆን ኃይለ ሚካኤል ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። እጅግ በጣም ድንቅ የሆኑ ቪዲዮዎች አሉ። ሁሉንም አብረን እንመለከታለን።
ኢትዮጵያ ቅድስት ሀገር ነች ይባላል። ምን ማለት ነው? ኢትዮጵያ ቅድስት ሀገር ነች ማለት?
የቅድስና ስራ ተሰርቶባታል ማለት ነው።
እሺ፣ ኢትዮጵያ ብቻዋን ከሌሎች ሀገሮች እንግዲህ ወደ 200 የሚሆን ሀገር
ከዛ በፊት ግን ትላንት ማታ YouTube analytics ውስጥ የሆነ ነገር እያየው ነበር። በቲቪ የምትከታተሉ፣ ኦርቶዶክስ ቲዩብን በቲቪ የምትከታተሉ ቤተሰቦቼ በጣም በዝታችኋል። ከዚህ በፊት በስልክ የሚያዩ ነበር ብዙ የነበሩት። አሁን በ percent YouTube ሲነግረኝ በቲቪ የምትከታተሉ ብዙ ናችሁ እና በዚህ አጋጣሚ በጣም ላመሰግናችሁ ፈልጋለሁ። በመቀጠል ደግሞ በእውነት ከቤተሰብ ጋር ሆናችሁ፣ ከእናት ከአባት ከልጅ ጋር ሆናችሁ ኦርቶዶክስ ቲዩብን ከፍታችሁ መመልከት ማለት ለእኔ ትልቅ ነገር ነው። የእኔ ትልቁ ዓላማዬ ሁል ጊዜም ለእናንተ እናንተን የሚመጥኑ ቪዲዮችን፣ ኦርቶዶክሳዊ ወቅታዊ ቪዲዮችን ማቅረብ ነው። YouTube ላይ ገና ስትገቡ ኦርቶዶክስ ቲዩብ ብላችሁ search አድርጋችሁ ወቅታዊ ቪዲዮችን እንድትከታተሉ ማለት ነው። አብረን እግዚአብሔር እንደፈቀደ ብዙ ርቀቶችን እንጓዛለን ብዬ አስባለሁ። ለማንኛውም እጅግ በጣም የዛሬ ድንቅ የሆኑ ቪዲዮዎች ናቸው ያሉት።
ቆይ አዳምጥ። ለገና አዳር ፕሮግራም ብለህ ታዘጋጃለህ። ለገና ለፋሲካ እንኳን አደረሳችሁ ትባባላለህ። ገና በ29 መሆኑ ማን ነገረ? በምን አወቅ?
ገና እኮ እኛ ጌታችን ኢየሱስ ክርስቶስን ለማመስገን ነው እንጂ የሚካኤል በዓል ምክንያት አድርገን
በምን አወቅ?
አመስግኑለት፣ ከፍ አድርጋችሁ አመስግኑ።
ከዚህ በፊት ሆስፒታል ተኝቼ በዊልቸር ነበር የሚሄደው።
ቻናሉን subscribe ያላደረጋችሁ subscribe አድርጉ፣ ቪዲዮንም like ያደረጋችሁ ጀምሩት።
ነፍሴን አድክሟታል፣ ወደ አንተ መልሰኝ።
አመስግኑለት፣ ከፍ አድርጋችሁ አመስግኑ።
ከዚህ በፊት ሆስፒታል ተኝቼ በዊልቸር ነበር የሚሄደው። ዊልቸር ላይ ሁኜ paralyzed ነበር። ግማሽ አካሌ paralyzed ነበር የሆነው። ግማሽ አካሌ paralyzed ሆኖ አትድንም አሉኝ ሐኪሞቹ። አመትም ያህል አይድንም። ስለዚህ በዚህ በክራንች ሆነህ እቤትህ ሁን፣ ከዚህ በኋላ አትድንም አሉኝ። ነገር ግን ድንግል ማርያም ይህንን ደረጃ በ social media ነበር ማያት። ይህንን ደረጃ በህልሜ ታየኝ። በህልሜ ሲታየኝ ለንስሐ አባቴ ስነግራቸው በህልም ከታየችህማ ሂድ እሷ ተፈውሳለች ተባለ። የሚገርማችሁ ነገር የመጣሁት ሰኞ ነው። ዛሬ ግን ጸበል ላይ ስጠመቅ ይሄው ዳነ። አይሄድም የተባለ የተንቀጠቀጥኩት የነበረው ዛሬ ይሄው እግሬ ድኖላችኋልና እንኳን ደስ አላችሁ። ይሄው ክራንቹ በእግሬ እየሄድኩ ነው። ስውሯ ማርያም ታምረኛ ነች። ለእኔ ደረሰች፣ ለእናንተ ትድረስላችሁ።
አመስግኑለት፣ ከፍ አድርጋችሁ አመስግኑ። ክብር ለድንግል ማርያም ይሁን።
የድንግል ማርያም ጥበብ።
ስውሯ ማርያም ምርኩዝ ሆናው ምርኩዙ አስጥለዋለች። አመስግኑ፣ ከፍ አድርጋችሁ አመስግኑ። ክብር ለሷ ይሁን።
እግዚአብሔር የተመሰገነ ይሁን። በእውነት ስውሯ ማርያም በጣም በጣም ብዙ ድንቅ ታምራት እየተደረጉ ነው። ውድ ቤተሰቦቼ social media ላይ እያያችሁ ነው ብዬ አስባለሁ። እግዚአብሔር ቦታውን ለመርገጥ ያብቃን እና ትክክለኛ ታምር ኦርቶዶክስ ጋር እንዳለ ግልጽ ነው። እንግዲህ ከኤችአይቪ፣ ከካንሰር፣ ከሚጥል በሽታ፣ ከአጋንንት እውነተኛ ታምር ያለባት ቤተክርስቲያን ናት ኦርቶዶክስ ተዋሕዶ። በጸበል እጅግ በጣም ድንቅ ታምሮች የተለያዩ ቦታዎች ላይ ሲደረጉ አይተናል። ለዛ ነው አይገርምም ያልኳችሁ። ለማንኛውም እግዚአብሔር ይመስገን። ቅድስት ድንግል ማርያም እመቤታችን ክብርና ምስጋና ይድረሳት። ለሁላችን የሚያስጨንቀንን ነገር እሷ ታርቅልን። በእውነት ጸሎታችን እሷ ትስማ። ሁላችሁንም እግዚአብሔርን አመስግኑ። ቅድስት እመቤታችን ድንግል ማርያምንም አወድሷት። Comment ላይ እንቀጥል ውድ ቤተሰቦቼ።
እኔ እመቤታችንን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናትም በሞትን። እንዴት ያለች ውብ ናት! ፈጣሪ እንዴት አድርጎ ወደዳት! እንዴት ያለች መልከኛ ናት! መላእክት እኮ ሳስተውላታል። ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም። እንዴት አድርጌ ላመስግንሽ ይሆን? ምን ላድርግ? ጠጉሬ እንኳን አፍ አውጥቶ ቢዘምርልሽ አይበቃሽ። ሰው 24 ሰዓት ማርያም ማርያም ማርያም፣ እመቤታችን እመቤታችን፣ ወላዲት አምላክ ወላዲት አምላክ ወላዲት አምላክ ሲል ውሎ ቢያድር ሃይማኖትን ይገልጣል እንጂ ሃይማኖትን አይሸፍንም።
ማርያም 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 እያላችሁ comment ላይ ጻፉ። አጋንንት ይቃጠላል ስሟን ሲሰማ፣ ስሟን ስንጠራም ሁሌም እንደተቃጠለ ነው አጋንንት።
ግን ለማምላክ ለወላዲተ አምላክ ሐዘናችንን መርሻችን ለሆነች እመቤታችን ምስጋና ይድረሳት። ረድኤት በረከቷ ፍቅሯ ይብዛልን። በእውነት የጨነቃችሁ ሰዎች ወደ እሷ ቅረቡ። እኔ በግሌ ብዙ ችግሮች ተፈተውልኛል። ብዙ ጸሎቴ ተሰምቷል በመብራን እና የሚያስጨንቃችሁ ወደ እሷ ቅረቡ።
የድንግል ትሕትና በዓለም ተደነቀ፣ በዓለም ተደነቀ።
አባታችን
እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ገውዝ፣ ሮማንና ገውዝ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ።
በዚህ ዘመን የተሰጡን በረከታችን አባ ገብረ ኪዳን በእውነት የድንግል ማርያም ፍቅር ደግሞ ይበልጥ እንድናጣጥም ከመድኃኔዓለም የተሰጡን ታላቅ አባት ናቸው። እግዚአብሔር ይጠብቅልን። ዝማሪያቸው ራሱ እንዴት ደስ እንደሚል ይህንን ሙሉ መዝሙሩን ዘምረውታል። ፈውስ መንፈሳዊ ላይ ማግኘት ትችላላችሁ። ቤተሰቦቼ ክረምቱ እንዴት እያደረጋችሁ ነው? እንዴት እየሄደ ነው እናንተ ጋር? በጣም ከባድ እንደሆነ ያለሁበት ቦታ እና ክረምት ገብቷል። በቤተ ክርስቲያን አስተምሮም ይሄ የክረምት ጊዜ ነው። እስቲ አንድ ቪዲዮ እንመልከት።
እንኳን ለዘመነ ክረምት በሰላም አደረሳችሁ አደረሰን። በቅድስት ቤተ ክርስቲያናችን አስተምሮ ወቅቶች በአራት ይከፈላሉ። ከአራቱ ወቅቶች መካከል ከሰኔ 25 እስከ መስከረም 25 ቀን ድረስ ያለው ጊዜ ዘመነ ክረምት ተብሎ ይጠራል። ክረምት የዝናም፣ የአዝርት፣ የአረም ጊዜ እንደዚሁም እጽዋት አዝርትና አትክልት በቅለው ለምልመው የሚያድጉበት፣ ምድር በአረንጓዴ እጽዋትና በልምላሜ የምታሸበርቅበት ወቅት ማለት ነው። እኛም መልካም ነገሮችን የምንዘራበት፣ ሕይወታችንን ቆም ብለን አይተን የምናርምበት፣ ፍሬ የምናፈራበት ይሁንልን። ሰማዩን በደመናት ይሸፍናል፣ ለምድርም ዝናብን ያዘጋጃል። ሳርን በተራሮች ላይ ያበቅላል፣ ለምለሙንም ለሰው ልጆች ጥቅም። መዝሙር 146 ቁጥር 8።
እግዚአብሔር አምላካችን ይህንን ክረምት አረማችንን አርመን፣ አረም ማለት ኃጢአት ማለት ነው። ኃጢአታችንን ከራሳችን ላይ አራግፈን ወደ አዲሱ ዓመት የምንሸጋገርበት ያድርገን። እንዴት ነው እናንተ አካባቢ ክረምቱ እንዴት ይዟችኋል? Comment ላይ ጻፉ፣ ተሳተፉ። ጭፍን ጥላቻ ይላል። እስቲ እንመልከት።
አንተ ራስህ ቤኪ ለስንት ሰው ነው ለገና እንኳን አደረሳችሁ ብለህ የምትለው?
እንዴ በማይመለከተው ነገር አንተ ለምን ትገባለህ?
ገና አንተ ምን ይመለከታል?
ይህም እንዴ
ንገረኝ።
እነሱም በእኛ እንዳይሉ እኛም በእነሱ አንልም።
አንድ ዝም በል አንዴ፣ መልስልኝ የጠየኩህን ጥያቄ ልሞግተኝ ነው የመጣው አይደል?
አይመለከትም እኮ አንተ።
ስለ ገና ምን አገባ አንተ?
አይደለም የፖስተትኩት ፎቶ
ምንድን ነው የሚቀባጥረው?
አሁን በቃ ዝም በል፣ ቆይ አዳምጥ።
ያንተን እለጥፋለሁ።
ለገና አዳር ፕሮግራም ብለህ ታዘጋጃለህ። ለገና ለፋሲካ እንኳን አደረሳችሁ ትባባላለህ። ገና በ29 መሆኑ ማን ነገረ? በምን አወቅ?
ገና እኮ እኛ ጌታችን ኢየሱስ ክርስቶስን ለማመስገን ነው እንጂ የሚካኤል በዓል ምክንያት አድርገን
በምን አወቅ? ገና በ29 መሆኑን በምን አወቅ?
የሚካኤል በዓል ሰበብ አድርገን ጠላ ለመጠለፍ አይደለም እኛ።
አዳምጥ፣ ገና በ29 መሆኑን በምን አውቀህ ነው እንኳን አደረሰ የምትባባለው ከቤተሰብ ጋር ከወዳጅ ዘመዶች ጋር በምን አወቅ?
እንደ ገና እንደሆነ አውቄ ነዋ።
በምን አወቅ?
በምን አወቅ?
በምን አወክ እያለ እኮ ነው።
በምን አወቅ?
በቃ እሱን አንብቤ እመጣለሁ። እሺ እንዴ እኔ ግን ምክንያት በዓሉን ምክንያት አድርጌ
በስመ አብ፣ አያችሁ?
ዝም በል። አንብቤ እመጣለሁ ትላለህ።
ኢየሱስ ክርስቶስን ለማመስገን እንጂ የኢየሱስ ክርስቶስ
ፋሲካ መሆኑን በምን አወቅ? ፋሲካ ብለው ሲያከብሩ ሌሊት 9 ሰዓት ተነስተህ ሻኛና ፊኛ እያልክ ትበላለህ።
ጾሞ ጸልዮ የሚጾሙት አረቄ ለመጠጣት ነው እንደሚጸልዩ የሚጸልዩት የሚጾሙት Dad?
በምን አወቅ? በምን አወቅ? ቤኪ አሁን የጠየቅኩህን ብቻ መልስልኝ። ስወድ በምን አወቅ ፋሲካ መሆኑን? በምን አወቅ ገና መሆኑንና
እኛ የምንጾመው እኮ ጾማችን ወደ እግዚአብሔር ፊት ነው የምናቀርበው። ከጾማችን እኛ እኮ ሰማይና ምድር ነን።
እኔ አሁን የጠየቅኩህን ጥያቄ ቤኪ አየህ፣ ቤኪ አዳምጥ።
Dad ከነሱ ጋር አንገናኝም።
ቤኪ አመክንዮ የሌላችሁ ሰዎች ናቸው። አየህ፣ በምን አወቅ ንገረኝ አልኩ።
እንዳወቅኩና እንዳላወቅኩ አንብቤ እመጣለሁ አልኩ። ግን በዓል ምክንያት አድርገን አንጠጣም፣ አንጨፍርም ነው፣ ኮንሰርት አናዘጋጅም ነው።
አየህ፣ ዝም በል ይኸውልህ፣ ዝም በል ዝም በል አዳምጥ። ኦርቶዶክሳውያን በዚህ ሰዓት እያስተማሩ ነው። በበዓላት መጠጥ ጠጡ፣ ዘፈን ዝፈኑ፣ ጨፍሩ ብላ ቤተክርስቲያኒቷ አታስተምርም።
ጴንጤ ሆኖ እንደዛ የሚያደርግ አለ፣ ኦርቶዶክስ ሆኖ እንደዛ የሚያደርግ አለ። ቤተክርስቲያኑን አይወክልም። ጴንጤ ሆኖ ብዙ ባለጌ ያለ አይወክልም። ጨርቅ የሚሸጥ አለ፣ ዘይት የሚሸጥ አለ፣ ወንፊት የሚሸጥ አለ። ቤተክርስቲያኑን አይወክልም።
አልዳኑም እኮ እኛ እንቃወማለን። እነሱን እኮ እኛ እንቃወማለን። ጨርቅ የሚሸጡትን እኛ እንቃወማለን። ታውቃለህ አንተ።
ኦርቶዶክስ ቤተክርስቲያንም የሚጠጡ የሚጨፍሩትን ይቃወማሉ። በቃ አለቀ።
አይቃወሙም። እነሱ ኮንሰርት አዘጋጅቶ ዘፈን
አረ በስመ አብ ወልድ፣ አረ በስመ አብ ወልድ። ጴንጤነት መናፍቅ መሆን ምን አይነት ጨለምተኝነት ነው ግን? የምር ሰው ናቸው? አስተሳሰባቸው እንደ ሰው ልጅ ነው? እንደኛ ነው? እንደ ጤናማ ሰው ናቸው ወይስ ምንድን ነው ተፈጥሯቸው? እግዚአብሔርን logical ማያስቡ፣ ቀጥተኛ የሆነ ጥያቄ ስጠይቋቸው በስርዓት ማይመልሱ፣ አረ ምን አይነት አጋንንት ያደረባቸው ሰዎች ናቸው? በስመ አብ ወልድ። ጭፍን ጥላቻ፣ የኛን የቀመር ስልት እየተጠቀምክ በዓል እያከበርክ ይሄ obvious የሆነ ግልጽ የሆነ ነገር ላለመመለስ ዙሪያ ገደሉን አንዣበበ እኮ። በስመ አብ ወልድ። አረ ደም ያፈላሉ፣ ደም ያፈላሉ። እግዚአብሔርን እግዚኦ እግዚኦ፣ እነዚህ ሰዎች ናቸው ብዬ ለማመን ይከብደኛል። ለማንኛውም ውድ ቤተሰቦቼ አንድ ቪዲዮ አለ መጨረሻ አካባቢ ላይ አብረን የምንመለከተው ስለ ፓስተር ሶፊ እጅግ በጣም ደስ የሚል ነገር አለ።
እኛ ስንነግራችሁ አናምንም አላችሁ አይደለ? አሁን ስለ ዋሃብያ ገዳይነት ኡስታዙ ያስረዳችኋል። ተከታተሉት።
ወሃብ አስተምሮት ማንን የፈለፈለ ነው? ISISን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን ISIS በማን ነው የሚመራው? እነ ፈቱል መጂዲን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ተና ISIS እንጠብቅላለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ያለው እውነታ ይሄው ነው። ሙስሊሞችም አሁን እየነቁ ነው። እንግዲህ ዋሃብያን እየተቃወሙት ነው። እኛም ከጎናችሁ ነው። ምክንያቱም ሃይማኖቱን እንተወና ይሄ ለሀገር ሰላም ጸር ነው። ሶማሌ እንደፈረሰችው ኢትዮጵያ እንድትፈርስ አልፈልግም። እኔ ሀገሬን እንድትፈርስ አልፈልግም። ይሄ የዋሃብያ ገዳይና አራጅ ቡድን አስተምህሮቱ የከፋ ነውና መጥፋት አለበት። ሰላም ክርስቶስ ይብዛላችሁ።
ይህንን ነገር ከነሱ መስማት በጣም ትልቅ achievement ነው። በእውነት እፎይ ሁሌ ሲልና ሲናገር የነበረው ነገር ነው። ብዙ ጊዜም ከዚህ በፊት ስንማረው የነበረ ነገር ነው።
እኛ አይደለንም ሄደን ኮንሰርት በመዝፈን የምንታወቀው።
እሺ።
እኛ አይደለንም በመደባደብ በመዝለል የምንታወቀው። እኛ ጴንጤዎች አይደለንም።
በስመ አብ። ማን ነው እስቲ አሁን በግልጽ እስቲ በግልጽ መስክሩ ሁላችሁም። ማን ነው ዘፋኝ? ማን ነው ጨፋሪው?
ኢየሱስ ጌታ ነው። ራሐዲና ማርሲያ ሀርጋዱና።
አረ እግዚኦ፣ አረ እግዚኦ።
ስለጸደቅን የጸደቀ ህይወት ሰው የጸደቀ ሰው ደግሞ የህይወት ፕሮቶኮል ያስፈልገዋል።
አይ editor ኦች፣ አይ editor ኦች፣ እግዚአብሔር ይባርካችሁ። አሁን እስቲ ማን ነው ጨፋሪው? ማን ነው አሁን ይሄ church ነው ማለት ይቻላል? እግዚአብሔር ይሄ church ነው ማለት ይቻላል? በስመ አብ ወልድ፣ መድኃኒዓለም ልቦና ይስጣቸው። ደግሞ አያፍሩም። ደግሞ ማን ነው ጨፋሪው ብለው ወደኛ ይጠቁማሉ።
ውጭ ቆመውማ እኮ ተስፋ ቆርጧል እኮ፣ ተስፋ ቆርጦ እነዚህ ሰዎች አብደዋል ብሏል እኮ፣ ለይቶላቸዋል ብሏል እኮ። አዎ፣ ውስጥ ቤተክርስቲያን ውስጥ በተቻለ መጠን ጩኸቱና ይሄ እብደቱ አሁን ይሄ almost እብደት ነው የሚባል ደረጃ ደርሷል እኮ። እኔ እኮ ምኑን እንደምትከላከይላቸው እኮ አይገባኝም እኮ። አሁን እኮ እኔ እሱ emotional ሆኖ
ለምን የሚለውን ነገር Emotion ነው።
Most of the time yes, emotional እንጂ ሌላ ታዲያ ምንድን ነው እሱ? እዛ ውስጥ ነው ያለው እኮ። ጩኸቱና የመሳሰለው ነገር ለእኔ የሚከብደኝ ምንድን ነው እሱ?
ሁሉንም አንድ ላይ
እስቲ አሁን የትኛው evangelical church ብትሄጂ ነው እንደው አሁን እንደው የተረጋጋ ነገር የምትሰሚው? እንደ የሌ church በይኝና እሄዳለሁ እኔ ነገር። የትኛው church ብትሄጂ almost አሁን ያለው ሁኔታ ምን ማለት ነው? ሸሚዝ እንደዚህ አውልቆ ከዚህ ራቁትን ሆኖ ልክ እንደ ማንኛውም secular እንዲህ ያወዛወዘ አንዱ አንዱን ተሸክሞት የሚጮ
እኔ እሱ ልክ ነው አላልኩም።
አንቺ ማነሽ እሱ ጋር ገደብ ለማውጣት?
እሱ ጋር ልክ ነው አላልኩም።
ከቁጥጥር ውጭ ወጥቷል።
ውጭ ቆሞ ለሚተቸው ድንጋይ ነው እያቀበልክ ያለው።
ውጭ ቆመውማ እኮ ተስፋ ቆርጧል እኮ፣ ተስፋ ቆርጦ እነዚህ ሰዎች አብደዋል ብሏል እኮ፣ ለይቶላቸዋል ብሏል እኮ። አዎ፣ ቆም ብለን ማሰብ ያለብን እኛው ራሳችን ነን።
ያበሻ ወሬ ወይ ያበሻ ስብከት ልበለው፣ አትስማ፣ እኔ አትበል፣ አንተ ማነ? አንተ ልትታይ ነው ወይ ይሏል። አዎ ልታይ ነው። ለምሳሌ እኔ ዛሬ እንዲህ ወርቅ አዘቦ ለብሼ የመጣሁት
አረ ምን አይነት ትዕቢተኞች ናቸው በእናት።
እንድታይ ነው። አንተ ልትታይ ነው ወይ ይላል። እንዴ 9 ካሜራ የገጠምኩት ማን እንዲታይ ነው? ቴሌቪዥን እየከፈልኩ ምጮኸው ማን እንዲታይ ነው? በደንብ
አረ እነዚህን አናያቸውም። ምን አይነት እብደት ውስጥ እንዳሉ ብቻ። አስቴር በዳኔ ናት እኔ የምትገርመኝ በእውነት እነዚህን defend ለማድረግ ለመሆኑ እሷ ብዙ ነገር ተባብረናል ስለሷ። ሴትዮዋ ልክ አይደለችም። ብዙ
ፕሮቴስታንት ቤተክርስቲያን የሚሄዱ ሰዎች ብዙዎች ታመው ነው የሚወጡት። በመንፈስ ቅዱስ ስም ወጣቱ ከጥቅም ውጭ እየሆነ ነው። ወጣት ወንዶች ለከፍተኛ ድምፅ ከተጋለጡ ሙሉ ለሙሉ መካኖች ይሆናሉ። ድንገት ልትሞት ትችላለህ። በተለይ ህፃናት እውነቱን ይገነዘቡና ተግባራዊ ማድረግ problem አለ ኢትዮጵያ ውስጥ። ወጣት ወንዶች ለከፍተኛ ድምፅ ከተጋለጡ ሙሉ ለሙሉ መካኖች ይሆናሉ። ሴቶች ላይ ደግሞ ወይ የጨነገፉ ልጆች እንዲወልዱ ወይ ደግሞ አይምሯቸው ለምሳሌ እንደ autistic አይነት፣ እንደ Down syndrome አይነት ልጆች የመውለድ ከፍተኛ ችግር ውስጥ ያመጣል። ድምፅ አይምሮን ወደ የአይምሮ በሽተኛነት የመቀየር ኃይል አለው። ምክንያቱም ድምፅ በጆሮ ብቻ አይደለም የሚሰማው፣ በማንኛውም ነገር ውስጥ ያልፋል። ጠቅላላ ሴሎቻችንን ያላቸውን መረጋጋት destabilize ያደርጋቸዋል። በተደረገው ምርምር እንደ HIV የሰውነት የበሽታ መከላከልን ኃይል ሙልጭ አድርጎ ያጠፋል። ድንገት ልትሞት ትችላለህ። በድምፅ ከፍተኛ አገልጋዮች በድምፅ በከፍተኛ ድምፅ መጮሃቸው ሰውን ሁሉ እሪ በሉ ተብሎ የሚባለው ነገር ፕሮቴስታንት ቤተክርስቲያን የሚሄዱ ሰዎች ብዙዎች ታመው ነው የሚወጡት። ምንም ብትጸልይለት ልታሻሽለው አትችልም። ታሳምመዋለህ፣ ነርቡን ታበላሻለህ፣ እንደገና ጸልይለታለሁ ትላለህ እና አደገኛ ነው፣ አሳሳቢ ነው። በጣም ድምፅ እግዚአብሔር ከፈጠራቸው ነገሮች አንዱ ነው። የራሱ የሆነ ስርዓት አለው፣ እግዚአብሔራዊ ስርዓት።
በየቤታቸው በየሆስፒታሉ የታመሙ ወገኖቻችንን ይፈውስልን፣ ሀገራችንን ጽኑ ሰላም ያድርግልን፣ ሕዝባችንንም በሰላምና በፍቅር በአንድነት ይጠብቅልን።
እንዴት ሰው ጭፈራን፣ እብደትን፣ መዝለልን ከመንፈስ ቅዱስ ነው ይላል? እንዴት ይህ ከመንፈስ ቅዱስ ሊሆን ይችላል? መንፈስ ቅዱስ በየትኛው የመጽሐፍ ቅዱስ ክፍል ነው እንዲህ ሲያንቀጠቅጥ እንዲህ ሲያዘልል የታየው? መንፈስ ቅዱስ እንደውም የእርጋታ መንፈስ የመጽናናት መንፈስ ነው መጽሐፍ ቅዱስ እንደሚነግረን። እና ብዙ ምሁራን ናቸው በዚህ ጉዳይ ሀሳብ አስተያየታቸው የሰጡ የነበሩት። ብዙዎችም ብዙ ነገር እያሉ ነው። ብቻ ወደ መረጋጋቱ ወደ ሰላማዊ እምነት እግዚአብሔር ይመልሳችሁ። ሀሳብ አስተያየታችሁ እናንተ ስጡበት ውድ ቤተሰቦቼ።
ክቡራንና ክቡራት በእጅጉ ደስ ብሎኛል። የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የተቀደሰ ቅብን የሚያፈስ ስዕሏ ይሄ ነው። The Holy Theotokos የቅድስት ድንግል ማርያም የከበረ ስዕሏ ሰላም ለስዕልኪ ሀፈ ማህያዌ በጼዴንያ ወግብጽ ዘውሐዘት በሂሳዌ እንዳለ ፊት ለፊት ታዩታላችሁ። በጣም በእጅጉ ያስደስታል። የተቀደሰ ቅቧም ተመልከቱት። ከሰውነቷ ከስዕሏ ላይ በዝቶ ይፈሳል። መዓዛው እጅግ የተለየ ነው። እጅግ የተለየ ነው። ክቡራንና ክቡራት አሁን ከላይ ጀምራችሁ እያያችሁ ስትመጡ የተቀደሰ ዘይቷን ማየት ትችላላችሁ።
ታምር ነው።
እናታችን ወላዲተ አምላክ የቅድስት ድንግል ማርያም ስዕል ነው። ይኸው የምታዩት ሰበኗ ጋራ እጇ ላይ በጣም ቅቡ ፈሶ እየፈሰሰ ይታያል። በጣም እየፈሰሰ ይታያል። ይሄ የምታዩት እንግዲህ ክቡራን ምእመናንና ምእመናት የተቀደሰ ቅቧ ነው። አሁን ደግሞ ዝቅ ብላችሁ ስትሄዱ በውስጥ እየተጠራቀመ በዚህ ላስቲክ ውስጥ ይፈሳል። ይሄ እንግዲህ ለምእመናንና ለምእመናት ይሰጣል። አሁን እያያችሁ ትገኛላችሁ። እመቤታችን ረድኤቷ በረከቷ አይደርብን። ከዚህ የተቀደሰ ቅብ ተቀብተው ከካንሰር አይድንም ከሚባል ሕመም ሁሉ ብዙዎች ምእመናን ይድናሉ። ከቅዱስ ቅቧ ተቀብቶ የማይፈወስ የለም።
እግዚአብሔር አባቶች ጀመረ እንጂ አልጨረሰም።
ጉድ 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 ጉድ!
ምንድን ነው ደግሞ?
የሚበላው ይስማማው፣ አየሩ
ዮናታን
ሴት የላከው ጅብ አይፈራም ይሉሃል። ይኸው ተረቱ ተፈጸመ። Kan dubartiin ergite waraabessi hin sodaatu jedhame kunoo jechimichi xumurame kaa። እስቲ ይህን ቪዲዮ ለብዙ ሰው እንዲደርስ share አድርጉ። ከዚያ የልብ ምልክቷን ነካ አድርጉና እለፉ። Viidiyoon kun nama baay'ee bira akka ga'uudhaa fi share, copy link, duet godhaati achumaan ishee mallattoo laphee sana xaq godhaa bira darbaa.
ይሁን፣ ሰላሙ ፍጹም ይሁን። የሚበላው ይስማማው፣ አየሩ ይስማማው።
ፕሮቴስታንት ቤተ እምነት ወገኖቻችን ከ66ቱ መጽሐፍ ቅዱስ ውጪ ሌላ መጽሐፍ አንቀበልም ትሉ የለ እንዴ? ታዲያ ይሄ 66ቱ መጽሐፍ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ምንድነው የሚለው? እስቲ እናንብብ። ሴቶች በማህበር ዝም ይበሉ፣ ደግሞም ሕግ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይላል። እና ይሄ መጽሐፍ 66ቱን ትቀበላላችሁ ወይስ አትቀበሉም? ታዲያ ይሄን ከተቀበላችሁ ለምንድን ነው ሴቶቻችሁ በየቸርቹ እጅ እየጫኑ የሚጸልዩት? Hordoftoonni amantaa Pirootestaantii kitaaba abbaa 66n alatti kan biraan fudhannu jettu miti. Erga jettanii qulqulluun Phaawulos ergaa isaa isa duraa saboota warra Qorontosiif barreesse Qorontos isa duraa boqonnaa 14 lakkoofsa 34 irraa maal jedheera? Dubartoonni walga'ii waldaa kiristiyaanaa keessatti hin dubbatiin, dubbachuun isaaniif hin ta'u, akkuma seerri jedhutti haa abboomamanii. Wanti isaan baruu barbaadan yoo jiraate garuu manatti abbaa manaa isaanii haa gaafatanii. Dubartiin walga'ii waldaa kiristiyaanaa keessatti dubbachuun isheedhaaf yeelloodha jedha. Dubartiin waldaa mana kiristiyaanaa keessatti dubbachuun isheedhaaf yeelloodha jedha. Maarree jarri kun kiristiyaanota moo yookaanis kabiroodha? Deebii isaa isin komantii jala kaa'a.
ሴት ልጅ በየትኛው አረ ከባድ ነው። መጽሐፍ ቅዱስን የምትቀበሉ ከሆነ፣ የምርም የምትኖሩት ከሆነ፣ እንደምትናገሩት ተሸክማችሁ ሁሌ እንደምትዞሩት የምርም በተግባር የምትኖሩት ከሆነ እስቲ አሳዩን። በየትኛው መጽሐፍ ቅዱስ ነው ሴት ልጅ እንዲህ በአደባባይ የምትሰብከው? ጭራሽ ወንድ ልጅ ላይ እጇን ጭና እንዲህ የምትጸልየው? በጣም ያሳፍራል። እግዚአብሔር
እስኪ እንደው አሁን እህቴ እንደው እዛ ጋ ያለሽው አንቺ አሁን እንደው እኛ ትልቁ ሀብታም ሰውዬ ታውቋቸዋላችሁ አይደለ? ደውለው እንደው ላገባሽ እፈልጋለሁ ቢሉ ምን እንደው የሚባለው ታውቃላችሁ አይደለ? እግዚአብሔር ሰውን የሚጎበኝበት መንገድ አይታወቅም። የእመቤቴ እርዳታ፣ የአርሴማ እርዳታ። ጓደኞቿስ በአንቺ በኩል ሊጎበኘን ፈልጎ ነው፣ በርችልን፣ ጠንክሪልን። ወላጆቿ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መምጫው አይታወቅም አንድዬ።
ወይኔ ወይኔ፣
መምጫው አይታወቅም አንድዬ።
እዛ ጋ ያለሽው አንቺ አለ። በደንብ አይቷታል። በደንብ በቃ አይቷታል። ቆዳዋን የተገፈፈ
ቀልድን ከቁም ነገር እያዋዙ በማስተማር የሚታወቁ እጅግ በጣም የምንወዳቸው የቤተክርስቲያን ሊቅ ናቸው እና ሰሞኑን አንድ interview በጣም viral ወጥቶ ነበር፣ መነጋገሪያ ሆኖ ነበር። እስቲ ከጋዜጠኛ ዮናስ ጋር ኢትዮፒካ ሊንክ ታውቁታላችሁ።
ኢትዮጵያ ቅድስት ሀገር ነች ይባላል። ምን ማለት ነው? ኢትዮጵያ ቅድስት ሀገር ነች ማለት?
የቅድስና ስራ ተሰርቶባታል ማለት ነው።
እሺ፣ ኢትዮጵያ ብቻዋን ከሌሎች ሀገሮች እንግዲህ ወደ 200 የሚሆን ሀገር አለ። የተለየ እግዚአብሔር ለይቶ ቀድሷታል ማለት ነው።
ይሄ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ለምሳሌ ኢየሩሳሌምን መርጧል። እንዲያውም እዝራ የሚለን መጽሐፈ እዝራ ላይ ምንድን ነው የሚለን? እግዚአብሔር ከእንስሳት በግን፣ ከአዕዋፍ ርግብን፣ ከአዝርዕት ስንዴን፣ ከአትክልት ወይንን፣ ከሰው አብርሃምን መረጠ ይላል። ሀገር ይመረጠ ኢየሩሳሌም። እንደውም ኢየሩሳሌምን ሀገሬ ነው የሚላት መጽሐፍ ቅዱስ። የእግዚአብሔር ሀገረ እግዚአብሔር ነው የምትባለው፣ የእግዚአብሔር ሀገር ናት ኢየሩሳሌም። በመጀመሪያ ደረጃ አዳም ሲፈጠር ከእንስሳት ከአራዊት ከአዕዋፍ ተመርጦ ነው፣ ምርጥ ነው እሱ። ከመላእክትም የበለጠ ክብር ተሰጥቶት ነበረ። ኋላ ግን ሰው ወደ እንስሳነት ሲወርድ ሰው ኖህ የተመረጠው ምንድነው? የአሸናፊዎች አሸናፊ ይባላል አይደል? የምርጦች ምርጥ ሆነ። አሁን ከዛ በኋላ ሰው ወደ እንስሳዊ ጠባይ ሲወርድ ከሰው መካከል እንደገና ሰው መምረጥ ጀመረ። አሁን አዳም ከእንስሳት መካከል ተመርጦ ከበረ።
አብርሃም ግን ከሰው መካከል ነው እንደገና መርጦ የሆነው። ምክንያቱም ሰው ወኮነ ከመ እንስሳ ወተመሰሎሙ፣ ሰው እንስሳዊ ጠባይ አውሬያዊ ባህሪ ሲያሳይ፣ ከተፈጠረበት ዓላማ ሲያሽቆለቁል ምርጫ ይጀምራል። ከዛ በኋላ ምርጫ ይጀምራል። ስለዚህ ኢትዮጵያ እኛ ቅድስት የምንላት አሁን ባለነው ተለክቶ አይደለም። አሁን ኢየሩሳሌም ብዙ ማጅራት መቺ፣ ብዙ ደም አፍሳሽ፣ ብዙ ቦምብ እያፈነደ ሰው የሚጨርስ፣ ፈንጅ እያፈነደ ሰው የሚጨርስ ወሮ በላ ማጅራት ጨካኝ ሊኖርባት ይችላል። እየተናገርን ያለነው በዛ ውስጥ የተሰራው ስራ አንደኛ፣ ሁለተኛ በዛ ውስጥ ደግሞ ትልልቅ ሰዎች ተነስተውባታል። አሁን እኛ ቅድስት የምንላት ቅድም እንዳልኩህ ላለፉት 3000 4000 ዓመታት ሃይማኖት የተሰበከባት፣ በጎ ስራ የተሰራባት፣ በታሪክ ደረጃ ከአክሱም ጀምረ ወደ ታች ስትመጣ የእግዚአብሔር ስም ሲጠራባት የነበረች ማለት ነው። እንግዲህ የክርስቶስ ጉባኤ ቅዱስ ነው ስንል ይሁዳ የለም እያልን አይደለም።
እስመ ቅዱሳን ይትወለዱ ባቲ እስከ ዕለተ ምጽአት፣ ቅዱሳን እስከ ዕለተ ምጽአት ድረስ ይወለዱብሻል ብሎ እግዚአብሔር ቃል ኪዳን የሰጣት ሀገር ናት። ክርስቶስ በሕፃንነቱ ሀገራችን መጥቶ ከድንግል ማርያም ጋር ይህንን ቃል ኪዳን እንደሰጣት ለዚች ሀገር አባቶቻችን ያስተምራሉና ኢትዮጵያ ቅድስት ሀገር ናት። በዚህ ምንም ጥያቄ የለውም። እስከዛሬ ድረስ የተሰራውም ስራ ይመሰክራል። እነ ላሊበላ በእግዚአብሔር ድንቅ ጥበብ ነው የተሰሩ። ቅድም እናያለን የተባባልነውን ቪዲዮ ጋር ደርሰናል። ስለ ፓስተር ሶፊ አንድ ቪዲዮ እስቲ እንመልከት።
በእኔ ህይወት ውስጥ አንድ ትልቅ ውሳኔ እወስናለሁ። Publicly ነው የሚወሰነው። ያም ደግሞ ለብዙዎች ምሳሌ ይሆናል፣ ብዙዎች ይማሩበታል። እና እንግዲህ እዚህ ከፊታችን ባለው ሐምሌ ወር ላይ እንግዲህ አንድ አዲስ ዜና ይኖራል። ስለዚህ በዛም ደግሞ ደስ የሚላቸው ሊኖሩ ይችላሉ፣ የሚከፉ ሊኖሩ ይችላሉ። እንዴት ይሄንን ውሳኔ እዚህ ውሳኔ ላይ እንዴት ደረሰ የሚልም እኔ ዝም ብዬ በአንዴ አይደለም እዚህ ውሳኔ ላይ የደረስኩትኝ። አጥንቼ አይቼ ብዙ ነገሮችን፣ ያው ልጅ አይደለሁም፣ maturity አለ። በግራ ወደ ቀኝ አይቼ አመዛዝኜ ይሄን decision make አድርጌ ነው የምመጣው። ስመጣ በችኮላ አይደለም፣ ወይም ሰዎች ስለገፉኝ አይደለም፣ ወይም ሰዎች ስለገፋፉኝ አይደለም፣ ሰዎች እና እንደዛ ስላሉኝ ሳይሆን በራሴ ወስኜ ነው ወደዛ አይነት ውሳኔ የመጣሁትኝ። ስለዚህ እንግዲህ አንድ አዲስ ነገር አለ፣ ብቻ አዲስ ነገር አለ። ያን አዲስ ነገር አሳውቃችኋለሁ። I think በዚህ 4-5 ቀን ውስጥ ከዛ አዲስ ነገር ይኖራል እና በህይወቴ ትልቅ ያልኩትን ውሳኔ፣ የረጅም ዓመታት ጥያቄዎቼን የሚመለሱበት ነው የሚሆነው። እንደምን አደርክ ተሙ፣ እንዴት ነህ?
እንጠብቃለን።
አንዳንድ ፕሮቴስታንቶች ክርስቲያኖች ያዘኑብክ ኪዳነ ለኪ የሚለውን መዝሙር እንዴት ዘመረ፣ ለምን ይዘምራል ይላሉ። ምንድን
ለምን ዘመረ? እንዴት ዘመረ ነው? ኦ በቃ በቃ mute አድርጋ ይቅርታ ልጠይቅ ለሱ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ።
በጣም በጣም በፍቅር እጃችንን ዘርግተን ለመቀበል ዝግጁ ነን። ወንድማችን እንጠብቃለን። በእውነት ባለፈውም ብያችሁ ነበር፣ አዝማሚያው ልጁ አዝማሚያው ወደዛ ነው እያልኩ ነበር እና የሆነ ቪዲዮ የተቆራረጠ ቪዲዮ አይተን በቃ ሁኔታው ወደኛ እንደሚመጣ በጣም ነገሮች obvious ነበሩ እና አሁን እስቲ አዲስ ነገር አለ ብሏል፣ እንደሰማችሁት ነው። እንጠብቃለን። ዜናውን ለማብሰር ዝግጁ ነን። እግዚአብሔር ያንን ለመስማት ያብቃን። ብዙ ቁም ነገሮችን ብዙ ትምህርቶችን እንዳገኛችሁ እርግጠኛ ነኝ። ውድ ቤተሰቦቼ ዲያቆን ኃይለ ሚካኤል ነበርኩ። ይህንን ይመስላሉ የዛሬ ቪዲዮዎች። Subscribe አድርጉ፣ like አድርጉ፣ ቪዲዮን ለብዙዎችም share አድርጉ። እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ ሌሎች ቪዲዮዎችንም ቻናል ውስጥ ገብታችሁ መከታተል ትችላላችሁ። Screen ላይ የሚመጡ ቪዲዮዎችን click አድርጋችሁ እዛው እንገናኝ።